የኦሮሚያ ክልል አሸባሪው ህወሓትን በግንባር እየተፋለመ ለሚገኘው የመከላከያ ሰራዊት ለሁለተኛ ዙር ከ114 ሚሊዮን ብር በላይ የሚገመት የእርድ ከብቶች ድጋፍ አደረገ። የድጋፍ ርክክቡ በአዳማ ከተማ የተከናወነ ሲሆን ድጋፉንም በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ገቢዎች ቢሮ ኃላፊ ወይዘሮ መስከረም ደበበ አስረክበዋል። የኦሮሚያ ክልል አሸባሪ ህወሓት ያስነሳውን ጦርነት ለመቀልበስ በጀግንነት እየተፋለሙ ለሚገኙ የመከላከያ ሰራዊት አባላት በአጠቃላይ 3656 የእርድ ከብቶችን ድጋፍ ማድረጉን የኦሮሚያ ገቢዎች ቢሮ ኃላፊዋ ወይዘሮ መስከረም ደበበ ተናግረዋል።
ሰራዊቱ ሀገሩን በደሙ እያስከበረ ባለበት በአሁኑ ሰዓት የክልላችን ሕዝብ በምንም ምክንያት እኛም ከዚህ ነገር አንቀርም ብሎ ያለማንም ቀስቃሽ ለሰራዊቱ ድጋፍ በማድረግ ላይ ይገኛል። ሰንጋ 1411፣ ፍየሎች 1085፣ በጎች 1160፣ በአጠቃላይ እዚህ ቆሞ በምናያቸው መኪናዎች ላይ ተጭኖ ያለ በጥቅሉ 3656 የእርድ ከብቶችን አቅርቧል ማለት ነው።
አሸባሪው ህወሓት ለሶስተኛ ዙር ጦርነት ከከፈተ ወዲህ የኦሮሚያ ክልል በመጀመሪያው ዙር ከ128 ሚሊዮን ብር በላይ የሚገመት ድጋፍ ማድረጉ ይታወሳል። ሪፖርተራችን ሰናይት ሰይፉ እንደዘገበችው ድጋፉን የተረከቡት ብርጋደር ጀነራል አለምሰገድ ወንደሰን የኦሮሚያ ክልል እያደረገ ስላለው ድጋፍ አመስግነው በቀጣይም ድጋፉ እንዲጠናከር ጥሪ አቅርበዋል።
ኦሮሚያ ከዚህ ቀደም ግንባር ድረስ በመገኘት ለሰራዊቱ ሲያደርግ የነበረውን የሰንጋ በሬዎችን፣ የፍየሎችን፣ ደረቅ ምግቦችንና እንዲሁም ትኩስ የሆኑ fresh fruit ኦችን ጭምር ሲያቀርብ የነበረ ኃይል በመሆኑ ዛሬም እዚህ ቦታ ላይ ተገኝቶ ከሰራዊታችን ጎን ድጋፍ በማድረግ ላይ ይገኛል። ለህዝቡና ለአመራሩ ከፍተኛ ምስጋና እያቀረብኩ ይሄ ድጋፍ እንዳይለየን ወደፊትም አብሮን እንዲቀጥል ጥሪዬን እያቀረብኩ አመሰግናለሁ።